ከመጪው አርብ እስከ እሁድ ድረስ ማለትም ከየካቲት 7 እስከ 9 2017 ዓ.ም ከሚደረገው የአፍሪካ ህብረት የመሪዎች ጉባኤ ቀድሞ በዛሬው ዕለት በተካሄደው 46ኛው የአፍሪካ ህብረት መደበኛ የሥራ አስፈጻሚዎች ምክር ቤት ስብሰባ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የመክፈቻ ንግግር አሰምተዋል። በዚህኛው የመሪዎች ጉባኤ የሚሰናበቱት ሊቀመንበሩ በንግግራቸው የአፍሪካ ህብረት ባለፉት ዓመታት በጤና፣ በትምህርት፣ በኢኮኖሚ፣ በአየር ለውጥና በሌሎችም ዘርፎች የተለያዩ አጋዥ ስራዎችን ማከናወኑን ጠቅሰዋል። በአህጉሪቱም በጎ ለውጦች መታየታቸውን ገልጸዋል። ሆኖም የአፍሪካ አህጉር አሁንም የጦርነትና የግጭት ፈተና እንዳልተለያት ተናግረዋል።
Conflicts continue to kill on a large scale in Africa. The Sudan and Eastern DRC, that is the Democratic Republic of the Congo, are in all respects the most poignant theater.
የትጥቅ ግጭቶች በአፍሪካ በርካቶችን መግደላቸውን ቀጥለዋል። በሱዳንና በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ያሉት ግጭቶች በሁሉም መመዘኛዎች በእጅጉ አስከፊዎች ናቸው።
Difficult financing of our organization continues to weigh heavily on its effectiveness and independence of decision making.
የአፍሪካ ህብረት የገንዘብ አቅርቦትን ለማሟላት ያለው ችግርም ከባድ ነው።
The revitalization of the Peace Fund and in order and the attainment of its first objective is encouraging.
ይህ ሁኔታ የህብረቱን ስራዎች ውጤታማነትና ውሳኔዎቹ ላይ የሚኖረው ነጻነት እየተጫነው ይገኛል።
ሊቀመንበር ሙሳ ፋቂ በዓለም አቀፍ ደረጃ እየታዩ ያሉ ተግዳሮቶችም የአህጉሩ ፈተና እየሆኑ መምጣታቸውን ጠቅሰዋል። ለተወሰነ ጊዜ በመጥፎ ሁኔታ ላይ የነበረው የባለብዙ ወገን አጋርነት አሁን ደግሞ ጥሩ ወዳልሆነ አቅጣጫ እያመራ ነው ብለዋል። በዝርዝር ባይገልጹትም ከወደ አትላንቲክ አቅጣጫ እየመጣ ያለው ፈተናም አሳሳቢ መሆኑን ነው የተናገሩት። ይህንን ፈተና ለመቋቋም ራሳችንን ቀና ማድረግ አለብን፣ እሱንም ደግሞ አሁን ነው መጀመር ያለብን ብለዋል። በዚሁ ስብሰባ ላይ የተገኙት የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በአሁኑ ጊዜ የባለብዙ ወገኖች አጋርነትን የሚፈታተን በእጅጉ ተለዋዋጭ የሆነ እውነታን እየተጋፈጥን እንገኛለን ብለዋል። ለአፍሪካና ለደቡባዊ ንፍቀ ክበብ ሀገራት የባለብዙ ወገኖች አጋርነት አስፈላጊ መሆኑን ገልጸው ይህም በትብብር ችግሮችን ለመፍታት ወሳኝ በመሆኑ እንደሆነ ተናግረዋል። እንደ አፍሪካ ህብረትና የተባበሩት መንግስታት ድርጅት ያሉትን ተቋማት ማጠናከር ይጠበቅብናል። በእነዚህ ዓለም አቀፍ ተቋማት ላይ ሪፎርም እንዲደረግም መስራት ይገባናል በማለት ገልጸዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።